بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ከሩብ እስከ 4 ሰዓት ከ5 ደቂቃ ድረስ በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ኢንሻአላህ ከኔ ጋር እንግዳ ኡስታዝ ሰኢድ አሊ ይገኛል። ኢንሻአላህ የዛሬው መወያያ ርዕሳችን ወጣቱን ከጋብቻ የሚያግዱ ነገሮች ምንድን ናቸው የሚል ነው። እያንዳንዳችሁ እንግዲህ እዚህ ላይ እንደምትሳተፉ ተስፋ እናደርጋለን። ያላችሁን ተሞክሮ በስልክ ቁጥራችን screen ላይ ይወጣል። እየደወላችሁ ብታደርሱን ብታስተምሩ ለመቀበል ዝግጁ ነን ኢንሻአላህ። አሊያም ደግሞ በፌስቡክ page ኣችን ላይ like በማድረግ እዛ ላይ ብትጽፉልን፣ እንግዳ ለመሆንም እዛ ላይ መሳተፍ ከፈለጋችሁ ያላችሁን ሀሳብ ይሄ ርዕስ መነሳት አለበት፣ ወጣቱን ይጠቅማል፣ ያስተምራል የምትሏቸውን ርዕሶች ጻፉልን፣ ይደርሰናል ኢንሻአላህ። ከእኛ ጋር እንደምትቆዩ ተስፋ እያረኩኝ ወደ ፕሮግራሜ እገባለሁ ኢንሻአላህ። ኸይር ኡስታዝ ሰኢድ፣ በመጀመሪያ እንኳን ደህና መጣ።
አልሐምዱሊላህ፣ እንኳን ደህና ቆያችሁኝ።
ኸይር ኢንሻአላህ። የዛሬው ርዕስ ያው እንግዲህ በጣም በትክክል ወጣቱን የሚመለከት እና ወሳኝ የሆነ ርዕስ ነው። ወጣቱን ከጋብቻ የሚያግዱ ነገሮች በጣም ብዙ ነገሮች አሉ። ኢንሻአላህ በፕሮግራማችን ዙሪያ ለማንሳት እንሞክራለን። እስቲ ወደ ውስጥ ጠለቅ ብለን ከመግባታችን በፊት እስቲ የትዳር ራሱ ጠቅለል ባለ ሁኔታ ጽንሰ ሀሳቡን ከኢስላም እይታ ጋር እንዲሁም ከኢስላም ውጭ ያሉትን ሰዎች ጠቅላላ አድርገህ ብታነሳለን ኢንሻአላህ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ አለዚ ሀዳና ለሃዛ ወማ ኩና ሊነህተዲ ለውላ አን ሀዳና አላህ አልቃኢሉ ፈአንኪሁ አያማ ሚንኩም ወሳሊሒን አላ አያ ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ربي اشرح صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድና የተከበራችሁ የዚህ ፕሮግራም ተመልካቾቻችን፣ እንግዲህ በአላህ ስብሓነሁ ወተዓላ ፍቃድ በአላህ እዝነት ዛሬ አንዲት ርዕስ ወንድማችን መሐመድ ጀዛከላህ ኸይረን ያው መርጦልናል። ሐቂቀተን አስባቡ ዑዙፉ ሸባብ አን ዘዋጅ፣ ወጣቶችን ከጋብቻ ወደ ኋላ የገተታቸው ወይም ማኔ የከለከላቸው ነገር ምንድን ነው? ወጣቱ ከጋብቻ ዓለም ወደ ኋላ ያለበት፣ ጋብቻን ያህል ነገር ትልቅ ነገር ወጣቱ ትቶ ያለበት time ምንድን ነው የሚል ርዕስ ነው። ሐቂቀተን መሐመድ ይሄን ርዕስ እንደ ውቅያኖስ የሰፋ ነው ብንለው ይሻላል። ሐቂቀተን ዛሬ ዓለማችን ጋብቻ ተራ ነገር የተደረገበት በተለይም በአውሮፓው ክፍል እንደውም አንዳንድ ሀገሮች የአዛውንት ሀገር እስከ መባል የደረሱ ጋብቻ የጠፋበት አገር ሁሉ ነው ያለው። አልሙሂም ወደ ሸርቅ አልአውሳጥ ወደ መካከለኛው ምስራቅም ስንመጣ በከፍተኛ ደረጃ እኔ ዛሬ ይህንን ርዕስ ስናዘጋጅ አንዳንድ research ኦችን data ዎችን ተመልክቼ ነበር። አብዛኛው ወጣት በተለይ ከ30 እስከ 35 ዓመት የሚገኙ ሀገሮች ሁሉ የሚገኙ እድሜ ክልል ውስጥ ያሉ ሴቶችም ወንዶችም ከጋብቻ እዚህ time ድረስ ያሉ ሀገሮች አሉ። ሐቂቀተን በተለይ አፍሪካው በተለይም እኛ ሀገራችን ኢትዮጵያን ጨምሮ ከ70 በላይ የሚሆነው ወጣት ክፍል ነው። ይህ ወጣት ክፍል ጋብቻን የሚያክል ትልቅ ክብር ነገር ካልተጠቀመ በጣም አደጋ ነው። እና ኢንሻአላህ እስኪ ስለ ጋብቻ አላህ Subhanahu Wa Ta'ala በቁርአን አያቱ አላህ መሬት ላይ ይሄን ጋብቻ የሚባለውን የሰው ልጅ ተፈጥሯዊ ጉዳይ ነው አድርጎ አላህ Subhanahu Wa Ta'ala የፈጠረው። አደም አለይሂ ሰላም አባታችን ሲፈጠር ብቸኝነት ጥሩ አይደለም፣ ኢጅቲማዕያ ያስፈልጋል፣ ጓደኝነት ያስፈልጋል፣ ማህበር ያስፈልጋል። አላህ Subhanahu Wa Ta'ala ከጎኑ ከግራ ጎኑ ከትንሿ አጥንት ነው አላህ Subhanahu Wa Ta'ala ፈልቅቆ ያወጣት። ይሄም የሚያመለክተው አላህ Subhanahu ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة፣ ይሄ ምን ያችን አንድ ነፍስ ከአንድ ነፍስ የፈጠራትን ጓደኛ ለሷ የሚያደረገውን ጌታችሁን ፍሩ ይላል አላህ። ያም አደም አለይሂ ሰላም ሲፈጠር ከመጀመሪያው ሰው ጀምሮ እስካሁን ድረስ ጋብቻ የተደነገገ ነው። የሰው ልጅ ያለ ጋብቻ የሚሆንለትም የለም አላህ Subhanahu Wa Ta'ala። ነቢያችንም አለይሂ ሰላቱ ወሰላም ይህንን ጉዳይ ፈመን ረጊበ አን ሱነቲ ፈለይሰ ሚኒ፣ ይሄ ጉዳይ የኔ ሱና ነው፣ ጋብቻ የኔ ሱና ነው፣ ከኔ ሱና የራቀ ሰው ከኔ አይደለም ብለዋል ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ግን በአሁኑ time ብንመለከት ሐቂቀተን እስኪ ምንድነው ችግራችን? መቼም ችግሩ ብዙ ነው።
አሁን research ኡ በተለይ የሚያጠኑት ሰዎች አንዳንድ ትልልቅ ዩኒቨርሲቲ ላይ ያሉ ሰዎች ያጠኑታል። ለምሳሌ የሳውዲ አረቢያ ችግር፣ የዱባይ ችግር፣ የኩዌት፣ የሱዳን፣ የኢትዮጵያ አጠቃላይ ሁሉም ሀገር ሐቂቀተን ይለያያል። በተለይ አሁን ዱባይ ላይ ብንመጣ አንዳንድ data ዎችን ስንመለከት ሐቂቀተን 68% ከመቶ ወጣት ትዳር ያልያዙ ከ30 እስከ 35 ዓመት የሚሆኑ ወጣቶች ትዳር ላይ አይደሉም። እድሜያቸው ከ30 እስከ 35 ነው፣ ግን ትዳር ላይ አይደሉም ያሉት። ወደ ሳዑዲም ስንመለከት ሐቂቀተን ይሄ አለ እንደ ያስብላል፣ ይሄ አለ እንደ ያስብላል። አብዛኛው በሚሊዮን የሚቆጠሩ፣ ወደ ግብጽ ስንሄድ 6.5 ሚሊዮን የሚደርሱ ሴቶች ወይም ወንዶች ከጋብቻ አግለው የተቀመጡበት time ነው ያለው። እያንዳንዱ ሱዳን ላይ ስንመጣ አሁን ሱዳን ያለ ነው የምናየው ነው፣ 20% ከጋብቻ ከ30 እስከ 35 ዓመት የሚገኙ ወጣቶች አሉ።
ጫን ያለ
አንድ ሰው ከ30 እስከ 35 ዓመት እንግዲህ የደረሰበት ልጅ ወልዶ የተለያዩ ነገሮችን በማብቂያው የጠንካራ ጉልበቱ ካለቀ በኋላ እስኪ ይሄንን አላህ ስብሓነሁ ወተዓላ አንኪሁ አያማ ሚንኩም ወሳሊሒን፣ ከእናንተ ድሆች ምስኪኖች በስራችሁ ያለው የምታስተዳድሯቸው ሴት የሚሆን ወንድም ባሪያ ሰራተኞቻችሁ ካሉ እንኳን አገቧቸው። ወኢን የኩኑ ፉቀራ ዩግኒሁም አላህ ሚን ፈድሊህ፣ ድሆች እንኳን ቢሆኑ ገንዘብ እንኳን የሌላቸው ቢሆኑ አላህ ሀብታም ያደርጋቸዋል እያለ አላህ ስብሓነሁ ወተዓላ በቁርአን የረገበንን ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩን እሱና ህዝቡ እስከ መተው ደረጃ ደርሷል። እስኪ ምንድነው የሚለውን ሰበብ ለማየት ነው ኢንሻአላህ ዛሬ የቀረብነው። እንግዲህ የጋብቻ ክብር ትልቅነቱ በቁርአን የታወጀ ነው። እስኪ እያንዳንዳችን ችግሩን እያሰብ እስኪ ሁላችንም በወረቀት ላይ እንጻፈውና ችግሩን እንጻፈው በየቤታችን።
ያብሰለሰለን እንቆይ።
እስኪ እኔ እናንተም ወደ ውይይታችን እንቀጥል።
ኸይር ኢንሻአላህ። ይሄን ያክል ጽንሰ ሀሳቡን ተጨባጭ ነገር ከያዝን እንደው እስቲ የትዳር ራሱ ፈዳኢል አለው፣ ደረጃው ምን ያክል ነው? ለምሳሌ አንድ ወጣት ወደዛ እንዲገፋፋ ተገፋፍቶ ወደ ትዳር መግባት የሚችለው ያለውን ቂማ value ሲያቅ ነው አይደል? ለዚህ እስቲ ከደረጃዎቹ እንጀምርና ምን ያክል ነው ደረጃው ትዳር?
እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአ ፈለየተዘወጅ ወኢን ለም የስተጢዕ ፈዓለይሂ ቢሶም ፈኢነሁ ለሁ ዊጃዑን። ከእናንተ እናንተ ወጣቶች ሆይ ከእናንተ የጋብቻን ጉዳይ ባአ የሚባለው አረቦች የሆነ አንድን ነገር በሌላ ነገር አዙሮ መናገር ያኒ ቀጥታ ቃሉን ላለመጥቀስ ባአ የጋብቻን ጉዳይ ኒካህ ሚስት ጋር መገናኘት የሚለውን ጉዳይ የቻለ ሰው ያግባ፣ ይህን ያልቻለ ሰው ይጹም ብለው ነቢያችን ዓለይሂ ሰላቱ ወሰላም አስተምረዋል። ይሄን ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩት ትምህርት ደግሞ በጋብቻ ውስጥ በጣም ትልቅ ፈዲል አለ፣ ትልቅ በረካ አለ። ነቢያችን ዓለይሂ ሰላቱ ወሰላም አላህ ጥሩ ሚስት የረዘቀው ሰው አላህ ስብሓነሁ ወተዓላ ኒስፈ ዲን የዲኑን ግማሽ እንደቻለና የዲኑን ግማሽ ደግሞ አላህ መፍራት እንዳለበት ነቢያችን ዓለይሂ ሰላቱ ወሰላም በተለያየ ሐዲሳቸው ያስተምሩናል። አንድ ሰው ዲን ውስጥ አግብቷል ማለት ኒስፈ ዲን ዲነን እስልምና ውስጥ ያለው ኒስፉን ግማሹን ኢማን አላህ ስብሓነሁ ወተዓላ በሚስቱ ውስጥ ዘግቶለታል ማለት ነው። ለምን ነቢያችን ዓለይሂ ሰላቱ ወሰላም በዚህ ዱንያ ውስጥ الدنيا متاع وخير متاعها امرأة الصالحة፣ በዚህ ዱንያ ላይ በጣም ሁሉ ዱንያ መጠቀሚያ ነው። አጠቃላይ ሰው ተጠቀምኩበት የሚለው ያስኩት አለኝ የሚለው ዱንያ ግን ትልቁ ሚስት ማግባት ነው። ሷሊህ ሚስት አላህ የሰጠው ነው። ስርዓት ያላት ሚስት፣ አደብ ያላት ሚስት አላህ የሰጠው ነው። በሐቂቃ ይሄ የወንዱም የሴቱም ወይም ጥሩ ባል ሷሊህ ባል ስርዓት ያለው ባል አላህ የረዘቃት ሴት ናት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም።
አፍዋን ስልክ መስመር ላይ ያለ መሰለኝ።
ተፈደል።
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማን? ኸይር እህታችን ሰሚራ ከሳውዲ አረቢያ።
ሰሚራ ከሳውዲ። ቢስሚላህ የተነሳው ርዕስ ወላሂ በጣም በጣም ወሳኝ ርዕስ ነው። ጀዛኩሙላህ ኸይረን።
ኸይር ኢንሻአላህ።
እኔ እንደ
እስቲ አንቺም እንደ ወጣት እዚህ ላይ መጨመር ያለብሽ ነገር ካለ እነዚህ ነጥብ ላይ።
በችግር ማለት ኢንሻአላህ ማለት እኔ እንደ ችግር ነው ብዬ የምወስደው ምንድን ነው፣ አንደኛ ወጣቱ ላይ ያለው ችግር ምንድነው? የኢማን ትዳር ውስጥ ጥሩ ምክንያት ነው ማለት ነው። ሁለተኛ ደግሞ ሁላችንንም የሚያሳስብ ነው፣ ሁላችንም ላይ ያለ ችግር ነው፣ የኢኮኖሚ ጉዳይ ማለት ነው። ወንዶች ላይ ያለው ችግር ምንድነው? በጣም ይፈራሉ ትዳር ውስጥ መግባት። ካገባኝ በኋላ ምንድነው የምሆነው ብሎ ይጨነቃሉ። መጀመሪያ የተሰጣቸውን ርዝቅ በኋላ የሚያጡ ስለሚመስላቸው በዚህ ምክንያት ከትዳር ለመሸሽ ብዬ አስባለሁ። ሁለተኛ በሴቶች ደግሞ ያለ ችግር እንዲሁ እሷም ብላለች ሀብታም ካልሆነ አላገባም ብላ ከትዳር ትሸሻለች እና ይሄን ሊሆን አይገባም። ዋናው ነገር ደግሞ family ላይ ቤተሰብ ላይ ያለው ችግር ነው። ትንሽ በኢኮኖሚ ከፍ ያሉ ቤተሰብ ከሆኑ ልጃችንን ለሀብታም ካልሆነ አንድርም እያሉ ልጅቷን ከትዳር ዓለም ያርቁታል። እንዲሁም ደግሞ አንዳንዴ ከቤተሰብ የማይጠበቅ ነገርም ይታያል። ትንሽ ዝቅተኛ ቤተሰብ ላይ ያሉ ማለት ዝቅተኛ ቤተሰብ ላይ የሚታየው ችግር ምንድን ነው? አንድን ሴት እንደሚጠቀሙባት ለሀብታም ድራት በሷ በኩል የሚገኘውን ሀብት ለማግኘት ይፈልጋሉ እና ይህም ከቤተሰብ የሚጠበቅ አይደለም። የወጣቶች መድረክ ተባለ እንጂ ሁሉንም ቤተሰብ የሚያናግር ነው እና በጣም ወሳኝ ርዕስ የተነሳው። ጀዛኩሙላ ኸይረን። በፕሮግራሙ ላይ ያለኝ አስተያየት አለ።
ቀጥይ።
እንደ ግጥምና ገጠመኝ ነገሮች ብትቀበሉ ኸይር ነው ብዬ አስባለሁ። ለምን አንደኛ ከዛ ግጥምና ገጠመኝ ህዝቡ የሚያገኘው ትምህርት አለ። ሁለተኛ ለፕሮግራሙ ድምቀት ጥሩ ነው ብዬ አስባለሁ። ሶስተኛ ደግሞ ህዝቡ ይሳተፋል ብዬ አስባለሁ። ይሳተፉበት ኸይር ነው። ፕሮግራሞች በጣም አሪፍ ነው። ጀዛኩሙላ ኸይር ላለ ብለን እንወዳችኋለን።
ጀዛኪላ ኸይር እህታችን ሰሚራ። አጠር ያለና ኢስላማዊ ግጥም ከሆነ ማቅረብ ይቻላል ኢንሻአላህ
ኢንሻአላህ አሁን አልተዘጋጀም። ሌላ ቀን።
ለሌላ ጊዜ። ጀዛኪላ ኸይር ለአስተያየትሽ ኢንሻአላህ ሰፋ ያለ ወላሂ በጣም እናመሰግናለን። ጀዛኪላ ኸይር። እኛ ልናነሳ የነበረው እንዳለ ጨረሰችብን ቀድመን። በጣም
እኔ ሐቂቃ መሐመድ ወደዚህ በእርግጥ ውድ ተመልካቾቻችንም ይቅርታና ያላገባም ይኖራል። እንደው እስኪ ከነዛ ውስጥ አንተ አግብተህ ይሁን አላገባህም፣ ካገባህስ ምን ትመክራለህ? ካላገባህስ ያንተስ ችግር ምን ሊሆን ይችላል? ከዚህ ውስጥ ሊኖር ይችላል በእርግጠኝነት።
ኢንሻአላህ
እኔ ወደዚህ ስመጣ አንተ ከመጠየቄ በፊት ካነበብኳቸው ከራሴ ለሰው ከምመክረው ነገር ውስጥና እኔም ካነበብኩት ካሉት research ኦች ምንድነው ወጣቱ እንደ አብዛኛው የማያገባበትን ብዬ ስመለከት ለመመልከት ችዬ ነበር። ሰዎችንም አናገርኩ በግል ሐቂቃ ባለሁበት ቦታ ሆኜ ዝም አንዳንድ ሀበሾችን እንዲሁ ሱዳኔዎችን ሐታ ራሱ ሳገኝ አናገርኳቸው። አብዛኛው ወጣት ለምንድነው ቶሎ የማያገባው? ሐቂቀተን የመጀመሪያ ግን ያነሳ ነው ምክንያት እኛ ያስቀምጥናቸው ጅምል የሆኑ ጥቅል የሆኑ ምክንያቶችም ቢሆኑ የመጀመሪያው ሐቂቀተን ኢማን ነው።
ትክክል ነው። እህታችን ሰሚራ ያነሳችው
እሷ ያመነሳቸው የኢማን ጉዳይ ነው። ለምን ወደፊት የምናነሳቸው ምክንያቶች ሁሉ ከኢማን ስር ናቸው። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب።
መፍረጃ አይ
አላህን የሚፈራ ኢማን ያለው ሰው፣ አላህን የተወከለ ሰው፣ ዛሬ ኢማን፣ ተወኩል፣ ተቅዋ ስለጠፋ ሁሉም ነው። አላህን የፈራ ግን يجعل له مخرجا፣ አላህ ለጭንቁ ሁሉ ለችግሩ ሁሉ ለሚፈልገው ነገር ሁሉ መፍትሄ አላህ ያደርግለታል። ወላሂ አላህን ስጁድ ውስጥ የጠየቀ ሰው አይደለም ሚስት አይደለም ዱንያ፣ አላህ ብዙ ነገር ይሰጣል። ግን የምናጠፋው እኛ ነን ኢማኑ ላይ ስለምናበላሹ ማለት ነው። ሐቂቀተን እህቶችንና ወንድሞችን በጣም የምጠቅሰው የምናገረው ነገር ዛሬ እዚህ ላይ እኛ በእርግጥ ይህን ርዕስ ባህር ነው ዳስን አንዘልቀውም፣ ግን ሁሉም ሰው انتباه እንዲኖረው ነው። አላህ ስብሓነሁ ወተዓላ ይህን የጋብቻ ወደኋላ ያስቀረብንን ጉዳይ አስተካክለን ወደ ትክክለኛው መስመር ካልገባን አላህ ስብሓነሁ ወተዓላ በእኛም ላይ ፈተና፣ በተቀመጠውም ትውልድ ላይ ፈተና፣ አጠቃላይ በዚህ ዓለም ላይ ፈተና ነው የሚሰፍነው፣ ልክ እንደምናየው አሁን እየጀመረ እንዳለው ማለት ነው። ስለዚህ እየተስፋፋ ይሄዳል ፈሳድ።
ፈሳድ እየተስፋፋ ይላል።
ሐቂቃ ምክንያቶቹን ስንመለከት ወደ ምክንያቶቹን እንግባና ነቢያችን አለይሂ ሰላቱ ወሰላም ከተናገሩት ነው የምንነሳው። ሐቂቃ ዛሬ ሁሉም ብንመለከታቸው ዓለም ላይ ያሉት ሰው ወደ እነዛ ነገር የተሰመራበት ነው። ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸው ምን ያለው? ተንካሁል መርአ ሊአርባ፣ አንድ ሴት ለአራት ጉዳይ ትገባለች። ሴትና ወንድ የሚገናኘው አራት ጉዳዮች ናቸው። በአራት ላይ ሆኖ አይደለም። ይሄ ሐዲስ ብዙ ሰዎች እያሳሳቱ ሊረዱት ይችላሉ። አጠቃላይ የሰው ልጅ ሁኔታው እንቅስቃሴው ሴትና ወንድ ሲፈለግ አራት point ኦች አሉ፣ አራት ነጥቦች። የመጀመሪያው لمالها ነው፣ ለኢኮኖሚ ብሎ ለገንዘብ ብሎ اقتصادي፣ ልክ ገንዘብ ስላላት ወይም ስላለው ወይም ስላገኝ ብሎ ሊያገባ ይችላል። የመጀመሪያ ይሄ ምክንያቱ ነው፣ ለዚህ ብሎ ያገባ ይችላል። የምንነሳውም የኛ አብዛኛው ችግር ዛሬ ሰው በኢኮኖሚ ላይ የተመሰረተ ችግር ስለሆነ ነው። ሽፍታ ነብዩ አለይሂ ሰላቱ ወሰላም تفضل
አፈን ላቋርጥ። ሄሎ ሰላም አለይኩም። ተቋርጧል መሰለኝ። ኢንሻአላህ ቀጥል። ስለ ገንዘብ እያነሳልኝ ነበር።
نعم لمالها ولحسبها፣ ለሐሰብ እንዴት ነው የሷ ዝና አላት ወይ ቤተሰቡ ዘር ምን አይነት ዘር ነው ያላት መካና። ይሄም ችግር አለብን ዛሬ በዘር ውስጥ የት ሀገር ነው እንዴት ነው ምኑ፣ አይ ይሄማ ከሆነ አይሰጥም፣ ይሄ እንኳን እንመጣበታለን ወደፊት። ግን ነብዩ አለይሂ ሰላቱ ወሰላም የተናገሩት እናንሳ። ولجمالها ለውበቷ ምን አይነት ውበት ነው ያለ እከሌና ከ18 ዓመት ጀምሮ ቤተሰቦቹ አግባ ካሉት ሰዓት ጀምሮ 30 ዓመት 40 ዓመት እስከሚሞላው ወይ እስከሚሞላት ድረስ ከ A እስከ Z ያላት የመልክ መልክ A እንደዚህ ሆነች፣ B beautiful የሆነች እንዲህ ሆነች መልኩን ሲያወጥ ولجمالها ለገንዘቧ ለመልኳ ሊያገባ ይችላል።
መስፈርት ይቀመጣል።
ولدينها شفت كيف ለዲኗ ሊያገባ ይችላል። فاظفر بذات الدين እነዚህን የነገርኩህን የኋለኛውን ተውና በዲኗ ፍጠን ዘለህ ያዝ፣ በእሷ ላይ ቅልጥፍና ውሰድ፣ ፍጥነት ይኖር ይላሉ ነብያችን عليه الصلاة والسلام። تربت يداك። ይህንን ግን ዲን ያላትን ሴት ካልያዝክ ወይም ዲን ያለውን ወንድ ካልያሽ እጅህ تفضل መስመር ላይ ስልክ ካለ تفضل።
አፍዋን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ማን ልበል?
ሀዋ ይባላለሁ ከሳውዲ አረቢያ። ሰላም ናችሁ?
አለን አልሐምዱሊላህ። ኸይር እህታችን ሀዋ፣ እዚህ ነጥብ ላይ እስቲ የምትጨምሪው ሀሳብ ካለ ወጣቱ ለምንድን ነው ከጋብቻ ወደ ኋላ የሚለው?
በመጀመሪያ በጣም ወላሂ አስፈላጊና አንገብጋቢ የሆነ ርዕስ ነው ያነሳችሁት፣ ከልብ አመሰግናለሁ። እና ለወጣቶች የምመክረው ነገር ቢኖር ወደ ኋላ ማለት የለብንም፣ ከትዳር መሸሽ የለብንም። ትዳር ማለት ጸጋ ነው፣ ትልቅ የሆነ ጸጋ ነው። ከዛ ጸጋ መራቅ የለብንም። ግድ መኪና ካልገዛው፣ ቤት ካልገዛው፣ ቆንጆ ቤት ካልመረጥኩኝ ብለን ማሰብ የለብንም። ስለዛ ወደ ትዳር በጊዜ መግባት አለብን ብዬ እመክራለሁ። ለወጣቶችም ይሁን ለሴቶችም ወደ ትዳር እንግባ፣ ራሳችን ከትዳር ወደ ኋላ እንዳናርቅ የሚለውን ምክር እሰጣለሁ። أحبكم لله الله سبحانه وتعالى أحبكم أكثر من السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላህ ይውደድሽ እህታችን፣ ከልብ እናመሰግናለን። ሰፋ ላለው አስተያየት ጀዛኪላ ኸይር። ኸይር አራቱን ነጥቦች እያነሳህልኝ ነበር።
ናም እንግዲህ ሙሐመድ ገንዘብ አንስተናል። ዘር ወይም ሐሰብ መካና አለ የሚባለውን ውበት፣ ሶስተኛ ዲን አንስተናል።
ውበት፣
ይሄንን ነቢያችን عليه الصلاة والسلام ለዚህ ነገር ሁሉንም ተውና በዲኗ ላይ ሩጥ፣ ግን ዲኗን ያለውን ተተህ እነዚህን ሌሎቹን ነገሮች ብትፈጽም ብታረግ ለገንዘብ፣ ለመልክ፣ ለዘር፣ ለስልጣን ብለህ ብታገባ ልክ ገንዘቡ ሁሉ አልቆ ችግር ሁሉ ተረብርቦበት አመድ እንደሚያፍስሰው ሆንክ ለማለት ነው። ሐቂቀተን ይሄን ሐዲስ ሸርሁን ስናየው ገንዘቡ ምኑ ምኑ አልቆ በቃ አንድ ሰው እጅ አመድ አፋሽ ሆነ ይባላል።
ገንዘብም አላቂ ነው፣ ውበትም ያልቃል።
በቃ ምንም የለም። ይሄ ዲን ያለውን ሴት ካልያዝክ ወይም ካልያሽ መጨረሻ ላይ ልክ አመድ እንዳፈሰሰው ነው። ተግባባን። አሁን ዛሬ ተመልከት ያለው ምክንያት ዛሬ አብዛኛውን የጋብቻ ችግር ስናይ ገንዘብ ወይ ገንዘብ አይቶ ይገባል፣ ወይ በገንዘብ ምክንያት ሚስት ይከለከላል።
ሄድ ጂብ ወላሂ
ወይ በገንዘብ ሲያገባ ወይ ገንዘብ አይቶ ሊያገባ ይችላል።
አይዋ
ይሄም አንድ ችግር ነው። ለገንዘብ ብሎ ነው ያገባው፣ የትዳር ፍቅር አይኖርም። ሁለተኛ ወይ በገንዘብ ምክንያት የሚወዳት ልጅ ወይ የሚወደው ልጅ ሊከለከል ይችላል፣ ሊያጣ ይችላል።
ያጣል።
ይሄም አንድ ችግር ነው። እነዚህ ሰዎች ፍቅር ያለው ሌላ ቦታ ነው። የእድሜያቸውን በዚህ ምክንያት እድሜውን እየተለጠጠ ያልተፈለገበት time ላይ ይደርሳል። ተግባባን። ተመልከት። ሁለተኛው በዘር ምክንያት ነው። እሷ የምወደው ከተወሰነ ቦታ የመጣው ልጅ ነው ወይ እሱ የሚወደው የተወሰነ ቦታ ግን በዚህ ምክንያት ይከለክሏቸዋል። እድሜያቸው ሌላ እናገባም እያሉ ሲለጠጥ ይኖራል። በዝርዝር እናየዋለን ኢንሻአላህ።
አፎን መስመር ላይ ስልክ አለ ኢንሻአላህ።
ተፈضل።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ኢንሻአላህ። አረቡ
እሺ፣ ያነሳችሁ ድረስ በጣም ደስ ይላል። ወጣቱ ከጋብቻ ለምን ራቀ በሚለው ላይ በተለይ እዚህ ሳውዲ አረቢያ ላይ ነው ብዙ እየራቀ ያለው።
አዎ
ማለት እንዳውም እንደው ሴቶቹ ላይ ትንሽ የባሰ አለው። ምክንያቱም ወንዱ የሚያነሳው ገንዘቧን ነው የሚያየው በአብዛኛው ማለት ነው።
አዎ፣ ጀዛከላ ወንድማችን፣ ያለውን ተጨባጭ ነገር እስቲ ንገረን።
ያለው ተጨባጭ ነገር ያለው አሁን እየተራራቀ ያለው ሁሉም ያኒ ተገናኝቶ ይፋራል ነው። በቃ ሁሉም እየተፋራ ነው። ያኒ ለማግባት ሴቱም ይፈልጋል፣ ወንዱም ይፈልጋል። ነገር ግን ተጨባጩ መገናኘቱ ላይ ነው
ችግሩ ምንድን?
ችግሩ። ያኒ የሚኖርበት ችግሩ አንድ ሰው መገናኘቱ ላይ የምልህ ማለት ነው። አንድ ሴት ወይንም እንደ ያኒ እህቷ ሌላ ወንድ ልትድራ ትፈልጋለች። ያ ወንድ ደግሞ ከጎኑ ያለ ችግር ይኖራል። ለምሳሌ የዲኑ ላይ ሊሆን ይችላል እና ብዙ ነገር ይኖራል። ለማንኛውም ያነሳችው ትምህርት በጣም ደስ ይላል። በጣም እናመሰግናለን። ሁሉም እንደሚሳተፍ ተስፋ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላ ኸይር ወንድማችን።
ኸይር ኡስታዝ ሰይድ፣ ያው እረፍት ሰዓትም ደርሷል እያሉኝ ነው። አንደኛችን እረፍት ወጥተን ከእረፍት በኋላ ኢንሻአላህ ያሉትን ነጥቦች ለመጨረስ እንሞክራለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በመከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘውን ፕሮግራም ነው። ፕሮግራማችን አላበቃም። የወጣቱን በጋብቻ ላይ ያለውን ችግር እናንተም እስቲ እረፍት ላይ ተወያዩና ከዛ በኋላ እየደወላችሁ ይሄ ችግር የመስተካከል አለበት የምትሉትን አድርሱን፣ ለመቀበል ዝግጁ ነን። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ከእረፍት በፊት ወጣቱን ከጋብቻ የሚያግዱ ነጥቦች ምንድን ናቸው የሚለውን እያነሳን ነበር። ኢንሻላ እስቲ ጀምረናል። ኡስታዝ አራት ነገሮችን ዘርዝረዋል። እስቲ በተናጠል ለማየት እንሞክራለን። አሁን የተዘረዘሩትን ነጥቦች አሁንም ያላችሁን ሀሳብ ካለ እየደወላችሁ ብታደርሱን ለመቀበል ዝግጁ ነን ኢንሻላ። ኸይር ኡስታዝ፣ ከእረፍት በፊት የአራቱ ነጥቦች ዘርዝረልን ነበር ጠቅለል ባለ ሁኔታ። እስቲ አሁን በምክንያቶች ከገንዘብ እንጀምርና የገንዘብ ችግር ስንል ምን እንድል?
የመጀመሪያው እንግዲህ ሐቂቀተን ይሄንን የገንዘብ ችግር ስንመለከተው اقتصادي የሆነው ሐቂቀተን የገንዘብ ችግር እጅግ በጣም አስቸጋሪ ነው። ግልጽ ነው፣ የትም ቦታ ይታወቃል። በአብዛኛው ከበፊት ጀምሮ የጋብቻ ሁኔታ እያደገ እያደገ የመጣበት ጉዳይ ነው። ለሴቶች የሚሰጠው፣ ለሴቶች ለጋብቻ ጣጣ የሚገፋው ቤት ከሌለ፣ መኪና ከሌለ ማለት በየታይሙ የሚመጡት መስፈርቶች እየተለያዩ መንጣት፣ ከዛም ጋብቻ ውስጥ ከገባ በኋላ የጋብቻውን ያለ ኢኮኖሚ መግፋት በመፍራት ወጣቶች አብዛኛው ጊዜ ጋብቻ ያገቡ። ምናልባት አንዳንድ አላህ የረዘቃቸው ሰዎች በዲን ምክንያት ረግባ በማድረግ እንደው በመጓጓት የሚያገቡ ወጣቶች ካልሆነ በስተቀር አብዛኛው አግቡ እንደስ አብድሃል እንዴ፣ እንዴት አሁን አግብቼ ምን ላደርገው ነው ኑሮ በተወደደበት time ይላል። ላኪን አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ አንድ ነገር ይናገራሉ። አላህ ስብሓነሁ ወተዓላ በጋብቻ የሰው ልጆች التمس بالغنى التمسوا بالغنى في النكاح፣ ሀብትን ወይም ንብረትን መክበርን በኒካህ ፈልጉት። لأنه قال الله عز وجل إن يكونوا فقراء يغنهم الله من فضله፣ ድሆች እንኳን ቢሆኑ አጋቧቸው አላህ ሀብታም ያደርጋል። ሐቂቀተን የጋብቻ ዑለሞች አብዛኞቹ ዋጅብ ሊያደርገው አላህ ስብሓነሁ ወተዓላ ዋጅብ አድርጎታል ወደ ማለት ራሱ አብዛኞቹ ይሄዳሉ ከዚህ አያት በመነሳት ማለት። ለምን وإن يكونوا فقراء يغنهم الله፣ ድሆች እንኳን ቢሆኑ ስሮቻችሁ ያሉትን ባሪያዎች፣ ሰራተኞች ወይም ሌላም ሊሆን ይችላሉ፣ በዛ ስር ያሉትን አጋቧቸው ነው የሚለው አላህ ስብሓነሁ ወተዓላ። ሀብትን የፈለገ ሰው በጋብቻ ሀብት ይፈልግ። ሐቂቀተን እስቲ ሁለት ሰዎች ያው ለማብራራት time የለንም እንጂ አንተም አንድ ቤት ከምለፋ እሷም አንድ ቤት ከሚለፉ የተለያየ ሁለት ቤት ነው። 10 ዓመት ቢቀመጡ የብቻ ምን ያክል ሀብት ሊፈራ ይችላል? ገምቱት። ግን ሁለቱ ሰዎች ተገናኝተው ያፈሩት 5 ዓመት የ10ሩን ዓመት ሊያጥፉ ይችላል። የሁለት ዓመት የአንዱን ወጪን ማሳጠር ነው እንጂ ወጪን ማካበድ። ስለዚህ በ اقتصاد በተመለከተ ኢኮኖሚን በተመለከተ ሁኔታ ጊዜ ስለሌለን ሐቂቀተን እስኪ ጋብቻን ቀለል አድርጉት። ነቢያችን አለይሂ ሰላቱ ወሰላም ስለ ጋብቻ ጉዳይ መህርን በተመለከተ ሰው የፈለገውን ያክል መህር ማድረግ ይችላል። መህርን በተመለከተ መህር ማካበድ፣ መህርን ሰማይ ማድለቅ፣ የወንዶች በኢኮኖሚ ላይ አማና ለመኖር በተለይ በአሁኑ time ያለው ወንዶች አማና ወንዶችን ለማሰር ሲባል እኔ አንድ ኡስታዛችን ያለን ልንገርህ፣ አንድ ወንድ እዚህ ሀገር ካልታመነ አለን ሱዳን ውስጥ ከሚሰራው አንድ አካሄድ ካላመር ካለው ብር በጣም ትልቅ ብር ይጣልበትና ትቶ እንዳይሄድ ይደረጋል። ለምን በብር ተስፈራርቶ ሴቷን ይዞ እንዲቀመጥ ማለት ነው።
እንዲቀመጥ።
ሐቂቀተን ይሄ ግን ትዳሩን ጥፍጥና አይሰጠውም፣ የትዳሩን ጥሩነት አይሰጠውም።
አብዛኛው አረብ ሀገሮች ላይ እንዲህ አይነት ነገር በተደጋጋሚ ይከሰታል።
በአብዛኛው ይሄ ችግር ይከሰታል።
እንደ ንግድም ሆነዋል ሊጠቀሙበት።
እንደ ንግድ የሆነበት time አለ።
ለምሳሌ ያ ሰው እዚህ የለም፣ አባቷ እናቷ አያውቁም። አንድ ሰው እዚህ ይሆንና የሆነ ቦታ ስልክ ይደወላል፣ ኒካ ይደረግለታል፣ መሀር አቅድ ይደረጋል። ከዛ ብር ይቀበላል። የሴቷን ብር ሰብስቦ የሚጠፋበት አጋጣሚ አለ። በተለያዩ አረብ ሀገሮች ላይ እንዲህ ነገር ይከሰታል ነው።
ይሄ እንግዲህ ይሄ የመሸወጃው አይነት ነው። ግን አተው አብዛኞቹ አተው የማያገቡት ሰዎች አላህ Subhanahu Wa Ta'ala ሀብትን መብቃቃትን ማግኘትን በትዳር እንደቀጠረን አላህ በትዳር ነቢያችን አለይሂ ሰላቱ ወሰላም ሶስት ሰላሱን ሐቃ ዐለላሂ ይዓውነሁም ሶስት ሰዎችን አላህ ሊረዳቸው ቃል ገብቶላቸዋል። የመጀመሪያው አናኪሁ ዩሪዱ ልዓፋፍ እኔ ራሴን መቻል አለብኝ፣ ማግባት አለብኝ፣ ስሜቴን ማርካት አለብኝ። ጋብቻ እኮ የተፈጥሮ ጉዳይ ስለሆነ እኔ ተገናኘን ጓደኛ ማግኘት አለብኝ ያለን ሰው አላህ ሊረዳው ቃል ገብቶለታል አሉ ነቢያችን አለይሂ ሰላቱ ወሰላም። ሁለተኛውም እዳ የገባ ሰው እዳውን ለመውጣት ብሎ ቃል የገባ ሰው፣ ሶስተኛው በፊ ሰቢልላህ ላይ ያለን ሰው አላህ ይረዳዋል ብሏል ነቢያችን አለይሂ ሰላቱ ወሰላም።
አፏን ላቋርጥ፣ ስልክ አለ መስመር ላይ።
ተፈደል።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን
አስተያየት ሊያቀርቡ ነበር።
ቀጥል።
አሁን ዋና ከትዳር ወደ ኋላ የሚያሸገሽገን ነገር አንደኛ መልክ ያላት ብለን እንመርጣለን። ሁለተኛ ደግሞ ብር ያላት። ያው ይህ ምክንያቱ ኢማን ከማነስ የተነሳ ነው ማለት ነው። አሁን እሷም አንድ ወንድ ፈልጎ ሊያገባት ቢጠይቃት ከሳውዲ አረቢያ ነው አሁን በብዛት ይሄን ነገር የሚናገረው፣ ኢቃማ ያለው ወንድ ከሆነ ትላለች እሷ ማለት ነው። አዎ ይሄን ነው። ይሄ እንዴት ይታያል?
ኸይር ኢንሻአላህ። ጥያቄ ነው።
ያል አዎ፣ አይ አስተያየትም ነው።
አዎ አስተያየት ነው።
ኸይር ጀዛከላ ኸይር ወንድማችን።
ሐቂቀተን መሐመድ ማለሽና ከሳውዲ አረቢያም ሆነ በተለያየ ዓለም አቀፍ ያለን ሙስሊሞች በአጠቃላይ ይህን በዚህ ቋንቋችንን ተረድተው የሚረዱን በአጠቃላይ በሙሉ ወላሂ አላህ Subhanahu Wa Ta'ala እንፍራ።
አዎ ይከሰታል።
በተለይም ይሄ የሚነሳው በአረብ ሀገር በያለንበት በሴት ስም የሴት ገንዘብ የምንመላ በጋብቻ ስም ወላሂ አላህ ፊት እንዳንጠየቅ አላህን እንፍራ። አጭር ቃላችን ሙስሊም የሆናችሁ ወንድሞቻችን እህቶቻችን፣ ጋብቻ የሚፈልግ ሰው፣ ትዳር ማግኘት የሚፈልግ ሰው፣ ዱንያውም አኼራውም እንዳምርለት የፈለገ ሰው በአንድ ብር አላህን ፈርቶ ንጹህ የሆነውን ትዳር ይመስርት። ብርን ምክንያት በማድረግ ወይም መንዘላዘልን ወይም ልቅነትን እንደፈለግን መሆንን መውጣት መግባትን የተለያየ ነገር ሊኖር ይችላል። ፈልገን ሴቶችን ማታለል፣ ብራቸውን አይተን መግባት፣ ብራቸውን ይዘን መጥፋት፣ አገርም ውስጥ ያለን እንደዚሁ ወከዛሊከ ብር ፈርተን ተደዳር ወደ ኋላ እድሜያችንን ማራዘም እንደሌለብን አላህን እንፍራ። ብር ያጣነው ሰዎች፣ ብር የሌለን ሰዎች ወይም ማግቢያ የሌለን ሰዎች አላህን እንጠይቅ። አላህ ትዳር ይሰጠናል፣ ሀብትን እዛ እናገኛለን ተባባል። ግን ሀብትን ምክንያት በማድረግ ደግሞ ሰዎች የሚያጭበረው ለብርብረን የምንገባ ሰዎች በተለይም ወንዶች ፈልነተቁላህ ዐዘ ወጀለ አላህን እንፍራ። ሐቂቀተን የሴት ገንዘብ የሚመላ ወንድ ሩበማ ጀርቦት ሊሆን ይችላል፣ ፈላህ አይወጣም፣ መቼም ፈላህ አይወጣም። ስንት ታግላ ስንት ሁኖ ነው ያ ገንዘብ የሚመጣው። እሱ ግን ፊክር አድርጎ ያንን ከሆነ የገባው ምናልባት ግን ፊክራ ሳያደርገው ይሄን አስቦበት ሳይሆን ሊያገባ ይችላል። ሀብታም ሰም ማሻአላህ ይሄ ጥሩ ነው፣ ለዲኑም አሁን አለው እርዳታ አለው።
አላህ ከሰጠው
ይሄ እንደውም አላህ ረዳው ማለት ነው፣ አላህ አግዞታል። አንድ ነገር ጣጣ ቻለለት። ግን ይህንን target አድርገን የምንገባ ሰዎች ወንዶች፣ ሴቶችም ወንዶችም አላህን እንፍራ። ይሄ ትዳር ጨዋታ እንጂ ትዳር አይሆንም ነው የምንለው። ስለዚህ ስለ ባለ ኢኮኖሚዎች የትዳር ጉዳይ ኢኮኖሚ መሰረት አድርገን ለማተለያ የሚሆን ተጋብቻ ወደ ኋላ የሚያስቀር ምክንያት መልሱ ሁለቱንም እዛ አላህ Subhanahu Wa Ta'ala የነገረን ነብያችን አለይሂ ሰላቱ ወሰላም የነገሩን ምክንያት ነው። ስለዚህ ኢማናችን በዚህ እናሳድግ ነው። ወደ ሁለተኛው ኢማን ወደ ሁለተኛው ምክንያት እንሂድበት።
Okay። ስለ ገንዘብ ይህን ያክል ካልን ያው ሁለተኛው እንደ ችግር የምናነሳው ምክንያት የምንለው ከጋብቻ ያግዳል የተርቢያ አስተዳደግ የሚለው እንዴት ነው ከጋብቻ ሊያግድ የሚችለው?
እንግዲህ ስለ ተርቢያ ሐቂቀተን አንደኛው አሁን ችግር በተለይም እኛ ኢትዮጵያውያኖች በሀገርም ውስጥ ያለነው ከሀገርም ውጭ ያለነው የተርቢያ ጉዳይ ነው። እኛ ሰቃፋችን፣ ባህላችን፣ እሴታችን ብዙ ጊዜ በእስልምና የዳበረ አይደለም። ግን ለነገሩ ግን ለኢትዮጵያውያኖች አንድ የምናገረው አለ፣ ለወንድሞች ለእህቶች፣ ወላሂ እኛ ኢትዮጵያውያኖች ለምሳሌ ወይ ሱዳናውያን ወይ ሳዑዲያውያን ወይ ዱባይ አንዱ ሀገር ብንሆን ሐቂቀተን አንድ ወጣት 50 ዓመት እንኳን ቢሆን አያገባም። ሐቂቃ ነው የምልህ።
ትክክል
የዚህ ሀገር የጋብቻ መስፈርት ብታው ኢትዮጵያውያኖች አሁን ያላችሁት ወደ ያሉት በየሀገሩ ያሉት የጋብቻ መስፈርት ሐቂቃ ላይ የኛ ኢትዮጵያውያን የምናገባቸው ምስኪን ሴቶች የምናገባቸው ምስኪን ወንዶች ወላሂ አንድ ዳቦ ለሁለት ተካፍለን ብናድር ማደር የሚችሉ ናቸው።
ያውቁታል። መስፈርቱ ራሱ ከዛ አገር ጋር አይገናኝም በጭራሽ።
በጣም ምስኪናችን ተርቢያችን በጣም ጥሩ ነው።
ቀላል ነው።
የሚገርመው ነገር ግን በጣም ዱርዬዎችና በጣም አተላዮች ግን እንበዛለን። በጣም የሚያሳዝነው ነገር የሚገርመው ነገር መሐመድ በተለይ ሳውዲ አሁን ብትመለከት እኔ ዑለሞች በጣም ሲናገሩ ሰማለሁ። 35 ዓመት የሚደርሳቸው ሴቶች አሉ። 35 ዓመት እኔ ዝራው 35 ዓመት 38 ዓመት የተመለከትኩት ሰው ሁሉ አለ።
በዚህ ምክንያት ቤት ከሌለው፣ ምን ከሌለው፣ መኪና ከሌለው አይሰጥም፣ በቃ አትሰጥም። ልጅ ዝም ብላ ቁጭ ብላ መጠበቅ አለባት። خلاص ይሄ ወላሂ አላህን ፊት ወላጆች በተለይ ተርቢያን በተመለከተ የወላጆች ጉዳይ ነው።
ይሄ እኮ ነው ወደ መጥፎ ነገር ራሱ ያስገባል።
ወላጆች የሆኑ ሰዎች በልጆቻችን ጉዳይ ላይ አላህ ፊት እንጠየቃለን። እንዴት በተርቢያ ጉዳይ፣ በገንዘብ ጉዳይ ወይም እነዚህን ምክንያቶች በማድረግ ሰው ትዳር ይከለከላል? እንዴት ሴት ልጅ ከትዳር ትከለከላለች? የእሷን ወይ ማፈላለግ፣ ጥሩ የሆነ ሰው ደግሞ ልጅን ጠይቀውኝ አልሰጥም ያለ ሰው ደግሞ ጥሩ ዲን ያለው ሰው ፈልጎ መስጠት፣ እሱ ራሱ ይዞ ሄዶ መስጠት። ወኢላ ወላሂ አላህ ፊት ይከለከላል። ሰው ምግብ ውሃ ከተመገቡ በኋላ ወላሂ ሶስተኛ የሚያስፈልገው ልብስ ቢጠየቅ ልብስ አይልም ሰው። ልብስ ከዛ በኋላ የሆነ አማራጭ ሊሆን ይችላል። የመጀመሪያው አላህ Subhanahu Wa Ta'ala ሲኸልቅ ሰውን ሲኸልቅ አብሮ የኸለቀው ነገር ነው አስፈላጊነቱ። ወንድ ሲኸለቅ ቀጥላ ሴት ነው የሚፈልገው። ስለዚህ ወላጆች በተለይም ነቢያችን አለይሂ ሰላቱ ወሰላም ኢዛ ኸጠበ ኢለይኩም አው ኢዛ ወደ እናንተ አንድ ሰው ልጃችሁን ካጨ ከመጣችሁ ወደ እናንተ መን ተርደውነ ዲነሁ ወኹሉቀሁ፣ ሁለት መስፈርት ብቻ፣ ዲኑን ያቃል የዲን ስርዓት አለው ካላችሁ፣ ወኹሉቀሁ ስነ ስርዓቱ ጸባሁ ሌባ አይደለም፣ አታላይ አይደለም፣ ዱርዬ አይደለም፣ እንዲህ አይደለም የሚለውን ሸሪዓዊ ኹሉቆቹን ገምግማችሁ ሁለት መስፈርት ካለ ፈዘውጁ አጋቡት፣ ስጡት ልጃችሁን። ሌላ ብዙ መስፈርት አታብዙ። ኢላ ተፍዓሉ ይህንን መስራት አለባችሁ። መስራት ካልሰራችሁ ግን ነው ተኩኑ ፊትነተን ፊል አርድ፣ ሹፍ በመሬት ላይ ፊትና መከራ ትሆናለች አሉ ተወዳጁ ያለ መልእክተኛ ሰለላሁ ዐለይሂ ወሰለም። እንዴት ወፈሳዱን ዐሪድ መመለሻው በጣም ሩቅ የሆነ የሰመጠ የሆነ ችግር ይፈጠራል። ሹፍ ወላሂ ዛሬ በዓለማችን ላይ ያለ ችግር በሴትና በወንድ የመጣ ችግር ነው። ሁሉም ሰው ግን ባለትዳር ቢሆን የት አለ ሰው ወደ ውጭ ወጥቶ የት ይባለጋል?
ትክክል።
ሹፍ ዛሬ ሰው ሐታ ያለባበስ መጥፋት፣ ያለባበስ ስርዓት መውጣት የትዳር መጥፋት ነው።
አንተ አልሰጥ
ትዳርን መተው ነው፣ ከትዳር መራቅ ነው።
ለምሳሌ አንተ ሰው ሲጠይቅ ቤት ልጅህን ስጠኝ ብሎ ሲመጣ አንተ ስትከለክል እቺ ልጅ ያላት አማራጭ ሌላ መንገድ መጠቀም ነው። ሌላ መንገድ ስትጠቀም ደግሞ ውጭ ላይ የሚያገኛት ሰው አንድ አንተ በቀላሉ የምታገኘው ነገር ካለ ወደ ትዳር ምን አስገባ?
ወደ ቀላሉ አማራጭ ይሄዳሉ ማለት ነው።
በቃ ያን አማራጭ ይጠቀማል።
ስለዚህ እኛ የጠበቀውን አማራጭ ስንላቸው አስሀል የሆነ አማራጭ አለ
ለዚህ አንዳንድ ጊዜ ቤተሰብ ጋር ራሱ ጠብቃታለሁ ልጇን ብሎ ወደ መጥፎ ነገር እየገፋፋት እንደሆነ ማወቅ አለበት። ለምሳሌ አንተ መጥቶ ሰው በስራ ስትጠየቅ ካልሰጠ ልጅቷ በሌላ መንገድ መውጣቱ አይቀርም። ያ ውጭ ላይ የሚያገኛት ሰውም እንደገና አይገባም ወደዚህ ነገር ይሸሻል።
ዛሬ።
ለምን ይገባል? ውጭ ላይ ካገኘ አንተ ለምንድን የምትገባው? በመጥፎ መንገድም ቢሆን ከእስላም ውጭ የሆነ ቢሆንም ማለት። ለዚህ ያው
ስለዚህ ወላጆች ላይ በተለይ ይሄ ተርቢያን የተመለከተ ከጡት ከመጥባታችን ይዘን እስከ መጨረሻ ህይወታችን ነው። ልጄ ትማራለች፣ ልጄ የተለያየ ነገር የተለያየ የዚህ ምክንያቱ ልጅን ማስተማር፣ በደንብ ተርቢያ ማድረግ፣ አንተ ጥሩ ሚስት የኔ አባት ጥሩ ሚስት እንደሚፈልግ ሚስቱ የኔ እናቴ ጥሩ እንዲኮንለት እንደሚፈልግ ሆኖ እኔ ልጄንም ማንከባከቤ ለጥሩ ባል ኢንሻ አጅር አለው ለጥሩ ባል መስጠት አለ ብሎ ማንከባከብ እንዳለብን፣ ትዳር ብትይዝ እንኳን የሷን ዒልሟን ወይም ትምህርቷን የሚቋረጥባትን መንገድ ሁሉ በመዝጋት ለሷ ነገሮችን በማመቻቸት ጥሩ ባል በመፈለግ መተባበር እንጂ ዛሬ ለወላጆች አደራ የምለው ነገር ፈሳድን ለመዝጋት እኔ ወላሂ research ኦች ብዙ ዶክተሮች ሳዑዲ ላይ የሰሩት research ይሄ ነው።
አንተ እንደውም ኢማን
ልጅን ማገዝ ማለት የሷን የትዳር ሁኔታ እንደው ማገዝ፣ ነገሩን ማቃለል፣ ኺጥባሽን ቀለል አድርግ፣ መህሩን ቀለል፣ ይሄንን ጥሩ እንድንፈልግ ዱዓ ማድረግ፣ እሷን ማቃረብ እንጂ እከለክልሻለሁ ቆጥቤ እኖራለሁ። ዛሬ ወሳኢል ሞልቷል። ቁጭ ብላ እንደተኝተህ ትጽፍልሃለች። ቴክኖሎጂ ወሳኢል ሚዲያ ሞልቷል። እንመጣበት ለዚህ ሙሽኪላ። እዚህ ላይ የምንናገረው ግን ፈሳድን ለመቀነስ ወላጆቻችን ይሄንን ፈሳድ ለመቀነስ ልጆቻችን ላይ ትኩረት ይኖራል።
የራሳቸው ሚና መጫወት አለባቸው።
አይዋ ስለዚህ ልጆችም ደግሞ የወላጆችን ሚና መርሳት እንደሌለባቸው፣ የወልይ ሚና በተለይ አለወልይ የሚሰራ ስራ ማንም አያውቀውም። በጣም አልፈትዋ ላይ የሚቀርበውን ጥያቄ አይተኸው ከሆነ፣ አንዳንድ እህቶች የሚጠይቁትን አንዳንድ ወንድሞች የሚጠይቁትን አይተኸው ከሆነ በጣም የሚገርም ነገር አሳዛኝ ጥያቄ ሁሉ
በጣም አሳዛኝ። የዚህ ሁሉ ችግር የኛ መከልከል ነው ማለት ነው።
ናም። ስለዚህ ወንድሞችና እህቶች በዚህ ላይ ትኩረት ማድረግ እንዳለባቸው ነው እና በዚህ ቢበቃን ጥሩ ነው።
ኸይራ ሰዓታችንም እንዳይሄድ እንዲሁም ሌላው ችግር ወይም ምክንያት ብለን ያነሳ ነው ነጥብ የያዝነው እዚህ የባህልና እሴቶቻችን ጋብቻ ላይ ያላቸው ተጽዕኖስ ምንድን ነው?
የዚህኛዋ ነጥብ ከሰዓታችን አንጻር አሁን እንግዲህ ባህልና እሴት ስንመለከት እዚህ ላይ ሐቂቀተን በተለይ አሁን ባለንበት ዓለም ተቃፋ ያለው ይሄ ዘመናዊነት ወደሚባልበት አካባቢ ነቢያችን አለይሂ ሰላቱ ወሰላም አኺር ሰዓት ላይ ዲን ልክ ፍም እንደመያዝ ይከብድበታል ያሉት ሐዲሶች ሁሉ አሉ።
ዘመናዊነት።
ከዚህም ሌላቸው ሐዲሶች አሉ። ወላሂ ፊትና የበረከተበት time ነው። በዚህ time ላይ በተለይ ወሳኢል ሚዲያዎች በተለይ በተመለከተ ነው። ትዳር ዛሬ ዋትስአፕ ሆኗል። ትዳር ዛሬ ፌስቡክ ሆኗል።
አፋን ስልክ አለ መሰለኝ።
ፈضል
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ኸይር ወንድማችን ሱሌማን ከኢትዮጵያ።
ርዕሱ ወላሂ የዛሬ ወሳኝ ርዕስ ነው፣ መነሳት ነው። እኔ እዚህ ጋር ነገር ቀድሜ ይህ ርዕስ ቢያንስ አራት ዙር በተከታታይ ተደርጎ መታየት የሚል አስተያየት ነው ያለኝ። ከዛ በመቀጠል ባሮች መስመር ላይ በእርግጥ የተነሳ ርዕስ የለም ባለ ርዕሶች ሁሉ አላየሐልን ግን በጣም ይገባል ብዬ ጋብቻችንን አሁን ምናልባት እናንተ በጣም እንዲሁ የተለያዩ ሀገሮችም ኢትዮጵያም እየተባለ ነው። ያህልን አሁን ላይ እንደኔ ታየኝ ትልቁ የጋብቻ ችግር ያለው ቤተሰብ ላይ ወላጅ ላይ ህፃን ወይም ኩትና ማሳደግ ላይ፣ ሌላው ደግሞ ልጆች አስተዳደጋቸውን የምናውቀው ጋጠወጥነት ራሳቸው ካረጋገጡ በኋላ መሆኑ ነው። አንድ በልጅነታቸው መድረስ ባለባቸው ሰዓት ቀድመን በከኛ ከመውጣታቸው በፊት ነው የጋብቻውን ስራ ያለብን። ለምን አሁን ይሄ ትማራለች እድሜዋ አልደረሰም ሲል ረጅም ሰዓት ፈጅተን 8 ዓመት 20 ዓመት ይሙላት ካልን በኋላ እሷ ራሷ ሌላ ነገር ላልፋ ትችላለች። በእኛ ቁጥጥርና ወላጅ ስር አይደለም ያለችው ማለት ይቻላል። ከዛ በኋላ አዲስ የምትፈልገው ዲን ያለው እንኳን ልጅ ስላት ታወጣል። ስለዚህ ይህ ነገር የወላጅ እናንተ በጣም አድርጋችሁ ርዕሱ ዛሬ ብቻ ሳይሆን በዚህ ጉዳይ ላይ ደግሞ ቢደረግና ቢደረግ ጥሩ ነው እላለሁ። አስተያየት። ወሰላሙ አለይኩም።
ጀዛከላህ ኸይር ወንድማችን ሱሌማን ከልብ እናመሰግናለን። ለአስተያየትም ደውለህ ሰፋ ያለ ማብራሪያ ስለሰጠንም ጀዛከላህ ኸይር፣ አላህ ጀዛን ይክፈል። ኸይር ያው ወንድማችን ሱሌማን ከኢትዮጵያ ደውሎም ያነሳው ነጥብ የቤተሰብ ችግር ነው ትዳር ላይ እያለ ነው። እስቲ ሌሎችንም እኛ እያነሳን እንሄዳለን። ባህልና እሴቶቻችን እዚህ ላይ ዘመናዊነት የሚል ነገር ተጨምሮበታል። እስቲ አንድ ላይ አንሳለን።
እንግዲህ ዛሬ ካነሳ ነው አብዛኛው ወንድ ስለ አይበቃም
ያው እንግዲህ ሰዓታችን እንደምታውቀው አይበቃም። ያለውን ነገር እኛ እንጠቁማለን። ተመልካቾቻችን ደግሞ ሄደው በስፋት ማየት ነው እንግዲህ research ማድረግ ነው።
በስፋት ማየት ነው። ኢንሻአላህ አላህ Subhanahu Wa Ta'ala በሰፊ ሊያገናኘን የሚችልበት time አላህ ሊፈጥርልን ይችላል።
ይችላል
ግን አሁን በተለይ ዘመናዊነትን ስንመለከት ማንንም ወንድ ይጠይቅም ሚስት አገባህ ካልከው አይ የቤት ልጅ ይፈልጋለሁ ይላል። እዛም ስትሄድ የቤት ልጅ፣ ይሄ የቤት ልጅ በጣም ይገርማል። ዛሬ የቤት ልጅ ማለት ወላሂ ኢላ መን ይተቃ አላህን የፈራ ሲቀር የቤት ልጅ ምን ማለት ነው? የቤት ልጅ ወላሂ እኔ እዚህ ላይ ለማንሳት የፈለግነው ምንድነው፣ በተለይ ወሳኢል ሚዲያን በተፈለገ የሚዲያዎች መገናኛ በተለይ ፌስቡክ 2006 ላይ በፈረንጆቹ የተፈለሰፈ ፌስቡክ 9 ዓመት ወይ 8 ዓመቱ ዓለም በሙሉ ፌስቡክ የሌለበት የለም። እነ ዋትስአፕ፣ ስካይፕ ምኑ በተፈጠረበት time እንዴት የቤት ልጅ የሚባለው ነገር እጅግ እየከበደ ነው፣ እየከበደ ነው በጣም።
እንዳለ ውጭ ወጥቷል ነው።
ግን እዚህ ላይ የምንጠቁመው ነገር እኒህ ወሳኢል ሚዲያዎችን ልክ እንደ ቢላዋ ማለት ነው። ቢላዋ ይሄ በተለይ ፌስቡክ ቢላዋ ሽንኩርት ከቆረጥንበት ይቆርጣል።
ትክክል ነው። እንዳጠቃቀም
በአግባብ ቤት የመጡትን አትክልቶች ቆርጠን ከተጠቀምንበት መጠቀሚያችን ሁልጊዜ ስንጠቀም ስለቱ ካለቀ የስለቱን እያደስን እንጠቀምበታለን። አጠቃላይ ሚዲያዎችም እንደዚህ ናቸው። ግን ለእህቶች የምመክረው ለወንድሞች፣ በተለይም ኢትዮጵያን አሁን እየጀመረ ሊሆን ይችላል። በተለይ እዚህ በአረብ ሀገር ያለነው እህቶችና ወንድሞች በጣም ጥንቃቄ መውሰድ ያለብን የቤት ልጅም ለመባል እስኪ አንተ መጀመሪያ የቤት ልጅ ሁን፣ መጀመሪያ አንቺም የቤት ልጅ ለመባል እስኪ አንቺ መጀመሪያ የቤት ልጅ ሁኝ። በተለይ በፌስቡክ የምናወራው ወሬ እዚህ ሀገር የሚሏት አንድ ቃል አለች፣ እኔ ስለማልወዳት ልተዋት፣ በኢትዮጵያም ትባላለች። በተለይ በፌስቡክ ከላም ማብዛት፣ ንግግር ማብዛት፣ በዋትስአፕ አጠቃላይ በሚባለው በኢሞ ፊት ለፊት ቀርቦ ማውራት ምንድነው? መቼ ነው ትዳር የሚፈልገው? እሱ 12 ሴት በዚህ መልኩ ሲያወራ ስለሚያድር ነገ ጧት እሱም የሚያገባት እንደዛው ይመስለዋል፣ ጥርጣሬ ያድርባታል በሚያገባው ላይ ራሱ። እሷም ብዙ ወንዶችን ስለምታወራ ፌስቡክ ላይ እንግዲህ ማን ሰው እንደሆነ አታውቅም፣ ዋትስአፕ ላይ ማን ሰው እንደሆነ አታውቅም፣ ኢሞ ማን እንደሆነ አታውቅም።
ራስ ላይ ጭንቀት ይፈጥራል።
ሁሉን ሲያወሩ ስለሚኖረው እሷም እንደዚሁ ያወራች ይመስለዋል። እኔ የምለው ግን እዚህ ላይ አላህን መፍራት አለብን ነው። ይሄ social media ማለት እኪሳችን ያደረግነው እኔ ጉርፋዬ ቤቴ ውስጥ ብቻዬን ስቀመጥ ብቻዬን የራሴን ስላወራ ብቻዬን ስለሆንኩ አይደለም። ልክ መስመር ላይ ስትሄድ አንተ አጅነቢይ እንደምትርቀው ልክ እንደዛ እንደሆነ አይተን ወሰላይል ሚዲያዎችን መጠቀም እንዳለብን፣ በተለይ በዚህ ሚዲያዎች ተጠቅመን ሴቶችን ማበላሸት፣ መጀንጀን፣ ወንዶችንም እንደዚሁ፣ ሴቶችም እንደዚሁ ወንዶችን ማበላሸት፣ አላህን እንፍራ። ከዚህ የተቆጠበና አላህን የፈራ አላህ ጥሩ ባልና ሚስት እንደሚያገናኘው ተስፋ ላይ። ለምን? ومن يتق الله يجعل له مخرجا፣ አላህን ፈርቶ ያላህ ህግ የተጠበቀ አላህ سبحانه وتعالى ርዚቁን እንደሚረዝቀው ስለነገረን ማለት ነው።
መፍረጃ
ሌላኛው ምክንያት ጠቆም ላድርገውና أسباب نفسية፣ ነፍስ ማከባበር ከትዳር የሚያስቀሩ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያሉ ከትዳር ነፍስን የሚያስቀሩ አንድ ነፍስያ ስለሆነ፣ ስለዚህ ነፍስያችንን ሰብሰብ አድርገን ወደ ትዳር መግባት እንዳለብን ነው በዛሬው ዕለት እንግዲህ ለመዳሰስ የሞከርነው።
ሰዓታችን እንግዲህ ሰይድ ያው ሰዓት አልቋል እያሉ ነው። ርዕሱ ያው ሰፊ ነው፣ አንስተን በአንድ ሰዓት ውስጥ የሚያልቅ ነገር አይደለም። ያው ጠቆም ለማድረግ ነው። ተመልካቾቻችን ደግሞ የበለጠ መረጃ ለማግኘት የተለያዩ እንትኖችን ያገላብጠው ከኛ የተሻለ እውቀት ማግኘት ይችላሉ ብለን ጠቆም እናደርጋለን። አንተም ጥሪያችን አክብረህ እዚህ ድረስ ስለተገኘልን እንዲሁም ለወጣቶች ሰፋ ያለ ማብራሪያ ያለህን ተሞክሮ ስላካፈልክልን ከልብ እናመሰግናለን። ኢንሻአላህ ወጣቱም ካሁን በኋላ የዛሬ ሳምንት ተጋብቶ ይጠብቀናል ብለን ተስፋ እናደርጋለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ፕሮግራማችን ይህን ይመስል ነበር። ስለ ጋብቻ ያሉ ችግሮች ምክንያቶችን እያነሳን ነበር። የተለያዩ ነገር ኡስታዝ ዘርዝሮልናል። ከነዚህ ነገሮች ያው እኛ እሱ የመከረን ከጥሩ ነገር ተከልክለን ከመጥፎ ነገር ተከልክለን ወደ ጥሩ ነገር ማዘንበል አለብን እያልን ነው። ያው ከሰዓት አንጻር መቀጠል አልቻልንም። እዚህ ላይ ልናቆም እንገደዳለን። አላህ ሳምንት በሌላ ፕሮግራም እስኪያገናኘን ለዛሬ እዚሁ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።